በኢትዮጵያ የሀገር ውስጥና የውጭ ሀገር የስራ ስምሪት ክህሎት መር እንዲሆን የተለያዩ ፖሊሲዎች ተቀርጸው ወደ ተግባር ተገብተዋል። ባለፉት ዓመታትም ወጣቶች የስራ ዕድል ፈጠራ ላይ እንዲያተኩሩም የማድረግ ስራ ሲሰራ ቆይቷል። በዘንድሮ የበጀት ዓመት የባለፉት 10 ወራት የስራ አፈጻጸም የተሳካና ክህሎት መር የስራ ዕድል ተጠቃሚነት የታየበት፣ በሀገር ውስጥና በውጭ ሀገር የስራ ስምሪትም ውጤታማ ስራዎች የተመዘገቡበት መሆኑን የስራና ክህሎት ሚኒስትር ሙፈሪያት ካሚል ይገልጻሉ።
በሀገር ውስጥ ላለፉት 10 ወራት 2.7 ሚሊዮን ገደማ የሚሆኑ ዜጎች በሀገር ውስጥ የስራ እድል ተፈጥሮላቸዋል። የውጭ ሀገር ስራ ስምሪት የሰለጠነ፣ በከፊል የሰለጠነ፣ የቤት ውስጥ የሚባሉ የስምሪት አይነቶች አሉ። ባለፉት ጊዜያት በሰራናቸው የስልጠናና መሰል ስራዎች ረዥም ርቀት የሚወስድ ጥራት ያለው የስራ እድል በሀገር ውስጥም በውጭም ለመፍጠር ሞክረናል። ስለዚህ የውጭ ሀገር ስራ ስምሪት 314 ሺህ ገደማ የሚሆኑ ዜጎች ባለማነው ስርዓት ደህንነታቸው ተጠብቆ፣ የሚያገኙት ጥቅም ታውቆ፣ መብቶቻቸው ላይ ድርድር ተካሂዶ የሄዱ ናቸው ማለት ነው። በሀገር ውስጥም ተፈጠረ የምንለው የስራ እድል 2.7 ሚሊዮን፣ እንግዲህ በድምሩ 3 ሚሊዮን 77 ሺህ ገደማ የሚሆን የሰው ኃይል ነው ማለት ነው።
መንግስት በስራ ፈጠራ ላይ እየሰራ ያለው ስራ ዛሬ ታይቶ ነገ የሚጠፋ ሳይሆን ዘላቂ ተጠቃሚነትን የሚያመጣ ነው ያሉት ሚኒስትሯም፣ የስራ እድል ተጠቃሚዎች ትርጉም ያለው ስራ እንዲሰራና ጥሩ ተወዳዳሪ መሆን እንዲቻል አስቀድመው አጫጭርና መደበኛ ስልጠና እየተሰጣቸው ነው ብለዋል።
ለዚህ አመት በዋናነት ከቤት ውስጥ ስራ ጋር የተያያዘውን የውጭ ሀገር ስራ ስምሪት እየሰራን፣ ሰለጠነና በከፊል የሰለጠነ የሰው ኃይል ለማሰማራት ደግሞ የቅድመ ዝግጅት ስራዎችን እየሰራን ነው የቆየ ነው። ደጋግመን ለመግለጽ እንደሞከርነው በሀገር ውስጥም ይሁን በውጭ ሀገር ለሚሰራው የስራ ስምሪት ስራ ብዙ ምቹ ሁኔታዎችን የሚፈጥሩ የስልጠና፣ የአጫጭር የመደበኛ ስልጠናዎች፣ ዓለም አቀፍ የእውቅና ሰርቲፊኬቶች፣ ምክንያቱም ውድድራችን እዚህ የሚገደብ አይደለም። እዛ ለመሰማራት የምናደርገው ዝግጅት ተመልሶ ደግሞ በሀገር ውስጥ ኢንዱስትሪው በበቂ የሰለጠነ የሰው ኃይል እንዲያገኝ በማድረግ ረገድ ትልቅ ትርጉም አለውና በዛ ደረጃ ትርጉም ሰጥተን እየሰራን ነው ያለ ነው።
ሚኒስቴር መስሪያ ቤታቸው ዘላቂ የሆነ የስራ ዕድል ተጠቃሚነት ስርዓት እየዘረጋ መሆኑን የገለጹት ወይዘሮ ሙፈሪያት ካሚል፣ ኢትዮጵያውያን ባሉበት ቦታ ሆነው የስራ ዕድል የሚያገኙበት የኦንላይን የገበያ ትስስር በቅርቡ ይፋ እንደሚደረግም ተናግረዋል።
ባለፉት 2 I mean 10 ወራት ከሰራናቸው ትርጉም ያላቸው ስራዎች አንዱ የለማውን ስርዓት ሙሉ ለሙሉ ወደ ገበያ የማስገባት ነው። ኢንተርፕራይዞች በዚህ እንዲመዘገቡ፣ እቃዎቻቸውን በዚህ እንዲሸጡ በ digital platform፣ ቴክኒካዊ ድጋፍ ሲፈልጉ ኦንላይን ማግኘት እንዲችሉ የሚያደርግ ስርዓት በቅርቡ ለሕዝብ ይፋ እናደርጋለን። ሙሉ ለሙሉ የማልማት ስራውን አጠናቀን በተለይ የኦንላይን የቢዝነስ ማማከር አገልግሎት የሚያገኙበትን የገበያው እንኳ ባለፈው 6 ወር ወደ ስራ አስገብተን በርካታ ኢንተርፕራይዞች ምርቶቻቸውን እዛ ላይ እያስተዋወቁ ነው ያሉት።
የስራ እድል ፈጠራው በጥራትና ተደራሽነት ላይ እውን እንዲሆን የተለያዩ ፕሮግራሞች ላይ ውይይት መደረጉን አንስተው፣ የፈጠራ ባለሙያዎቹ የፈጠራ ሀሳቦቻቸውን ይዘው የሚወዳደሩበት ስርዓት ቀጣይነት አለው ብለዋል።
ከተለያዩ ባለድርሻ አካላት ጋር ተቀናጅተን ወደ ስራ እየገባንባቸው ያሉ ትልልቅ ሀገር አቀፍ ፕሮግራሞች አሉ። ይሄ ተመልሶ የስራ እድል ፈጠራ ስራውን ወደ ሌላ ደረጃ የሚወስደው ይሆናል ማለት ነው። ጥራቱን በማስጠበቅም ተደራሽነት በማስፋትም አብሮ ቢጠቀስ ብዬ የማስበው በቴክኒክና ሙያ ስልጠና ዘርፉ ቴክኖሎጂ ሽግግር ላይ እየሰራን ያለነው ስራ ትርጉም ያለው ነው። 400 ወጣቶች ከሁሉም የሀገራችን አካባቢዎች ውድድሮችን፣ የስራ ሀሳብ፣ የክህሎት እና የቴክኖሎጂ ውድድሮችን ተወዳድረው የላቀ ውጤት ያገኙትን አንድ ላይ አሰባስበን ሀሳባቸውን እንዲያልቁ፣ እንዲያሳድጉ፣ የፋይናንስ ችግሮቻቸው እንዲፈቱ፣ ትልልቅ የገበያ እንዴት ነው ምርት መሸጥ የሚቻለው የሚለውም የእውቀት gap ኦች የነበሩባቸው ናቸው። እነዚህን gap ኦች ሞልተን በሰራነው ስራ አዳዲስ 76 ገደማ የሚሆኑ ቴክኖሎጂዎችን አውጥተዋል።
የሀገር ውስጥ ምርትን ለማሳደግ አዳዲስ ሀሳቦችን ጨምሮ ነባሮችን ማሻሻል ላይ እየተሰራ ነው። ይህንን ውጤታማ በማድረግ በኩል ደግሞ የቴክኒክና ሙያ ትምህርቶችና ማሰልጠኛዎች አስተዋጽኦ ከፍተኛ እንደሆነም ተመላክቷል።